ይህ ከመድኃኔዓለም ወንጌላዊት ቤተ ክርስቲያን የሚተላለፍ ዕለታዊ የጽሞና ጊዜ ነው። ሰሞኑን የምናየው ርዕስ ዓይኖቻችንን ወደ እግዚአብሔር እናንሳ በሚል ርዕስ ላይ ይሆናል። የምናነበው ክፍል የሚገኘው ሁለተኛ ዜና ምዕራፍ 20 ከቁጥር 12 ይሆናል። ክፍሉን በማንበብ እንጀምራለን። አምላካችን ሆይ አንተ አትፈርድባቸውምን? ይህን የመጣብንን ታላቅ ወገን እንቃወም ዘንድ አንችልም፣ የምናደርገውንም አናውቅም። ነገር ግን ዓይኖቻችን ወደ አንተ ናቸው። ክብር ለጌታ ይሁን። ክፍሉ እንደሚናገረው እየተናገረ ያለው ንጉሱ ኢዮሳፍጥ ነው እና ሶስት ጣምራ ጠላቶች ይሁዳንና ኢየሩሳሌምን ሊያጠፉ ተማምለው እንደመጡበት ሰማ። እንኳንስ ሶስቱን አንዱንም የሚቃወምበት ኃይል እንዳልነበረው አወቀ። ያደረገው ነገር አንድ ነው። በሀገሪቱ ላይ ጾም ጸሎት አወጀ። ከታናናሽ ጀምሮ እስከ ታላላቁ በእግዚአብሔር ፊት ራሳቸውን አዋረዱ። በእግዚአብሔር ዓይኖቻቸውን ወደ እግዚአብሔር አነሱ። ስለዚህ በእግዚአብሔር አደባባይ ላይ ቆመው እያለ፣ ከሕፃናት እስከ አዋቂ በእግዚአብሔር አደባባይ ቆመው እያለ ንጉሱ ኢዮሳፍጥ እንደዚህ ሲል ይናገራል። አምላካችን ሆይ አንተ አትፈርድባቸውም ወይ ይላል። አምላካችን ሆይ አንተ አትፈርድባቸውምን? ይህን የመጣብንን ታላቅ ወገን እንቃወም ዘንድ አንችልም፣ የምናደርገውንም አናውቅም። ነገር ግን ዓይኖቻችን ወደ አንተ ናቸው። ክብር ለጌታ ይሁን። የያን ጊዜ የኢዮሳፍጥ ተግዳሮት አሁን በምድራችን በሕዝባችን መካከል ያለውን ተግዳሮት ይመስላል። በብዙ መልኩ ከውጭም ከውስጥም ሀገሪቱን ለመበታተንና ለማፍረስ ብዙ ነገር እየተሰራ እንዳለ፣ በሕዝቡ መካከል ሰቆቃ፣ ለቅሶና ጩኸት ሁልጊዜ እየተሰማ እንዳለ ሁላችንም የምናውቀው የምንመለከተው እውነት ነው። ደግሞ የምንቃወም ዘንድ አቅሙ የለም። ነገር ግን ኢዮሳፍጥ እንዳደረገው ሁላችንም ለእግዚአብሔር ብንማረክ፣ ኢትዮጵያ እጆቿን ወደ እግዚአብሔር ታነሳለች ተብሎ እንደተጻፈ ሁላችንም ለእግዚአብሔር ብንማረክ፣ ሁላችንም ከበደላችን፣ ከአመፃችን፣ ከክፋታችን፣ ከተንኮላችን ብንመለስ፣ እግዚአብሔርን በቅን ልብ ብንፈልገው፣ እግዚአብሔር በምድራችን በሕዝባችን መካከል ያለውን ሁከት ጸጥ ማድረግ ይችላል። ከውስጥም ከውጭም ያለውን ጦርነት መሻር ይችላል። ክብር ለጌታ ይሁን። በእግዚአብሔር አምነን መፍትሄ ከእግዚአብሔር ብቻ እንዳለ አውቀን የእያንዳንዳችን ዓይኖች ወደ እግዚአብሔር ቢመለከቱ፣ የእያንዳንዳችን ልብ፣ አእምሮ፣ ሐሳብ ለእግዚአብሔር ቢማረክ እግዚአብሔር ጣልቃ መግባት ይችላል። ኢዮሳፍጥ የመጣበትን ተግዳሮት አየ። ከመጣበት ተግዳሮት ደግሞ ሊድን የሚችልበት ኃይል እንደሌለው፣ ሊታደገው የሚችል ደግሞ ከእግዚአብሔር ውጭ ሌላ እንደሌለ ሲያውቅ ያደረገው ነገር ምንድን ነው? በእግዚአብሔር ፊት እርሱም ሕዝቡም ራሳቸውን አዋረዱ፣ ዓይኖቻቸውን ወደ እግዚአብሔር አነሱ፣ መፍትሄ ከእግዚአብሔር ፈለጉ። እግዚአብሔር ካልደረሰ በስተቀር መጥፋታቸው እንደሆነ አወቁ። ስለዚህ በዚህ ቦታ እንደሚናገረው አምላካችን ሆይ አንተ አትፈርድባቸውምን? ይህን የመጣብንን ታላቅ ወገን እንቃወም ዘንድ አንችልም፣ አቅሙ የለንም፣ ችሎታውም የለንም። እንደገናም ደግሞ የምናደርገውን ደግሞ አናውቅም። ምን ማድረግ እንዳለብን፣ ምን መፍትሄ መፈለግ እንዳለብን አናውቅም። አስቸጋሪ ነው፣ ግራ የሚያጋባ ነው፣ ተስፋ የሚያስቆርጥ ነው። ነገር ግን ዓይኖቻችን ወደ አንተ ናቸው። አንተን እንጠብቃለን። መፍትሄ ካንተ ዘንድ አለ። አንተ ሁሉን ትችላለህ። አንተ ሁሉን ትቆጣጠራለህ።
አንተ ማዕበሉን ወጀቡን ጸጥ ማድረግ ትችላለህ ብሎ ጸለየ። ሕዝቡም ከሕፃናት እስከ አዋቂ በአደባባዩ በእግዚአብሔር ፊት ቆሞ እንደነበር የእግዚአብሔር ቃል ይናገራል። የእግዚአብሔር ቃል እንደሚናገረው መፍትሄ ከእግዚአብሔር ዘንድ መጣ። ምን አለ? ውጊያው የኔ ነው። ክብር ለጌታ ይሁን። በዚህ ውጊያ የምትዋጉ፣ በዚህ ሰልፍ የምትዋጉ አይደላችሁም፣ ውጊያው የእግዚአብሔር ነው ብሎ እግዚአብሔር ውጊያውን ተዋጋ። ለኢዮሳፍጥና ለሕዝቡም ደግሞ ድል መጣ። ወገኔ፣ ለእኔም ለእናንተም ለሕዝባችንም ከእግዚአብሔር ዘንድ መፍትሄ ያስፈልገናል። ከእግዚአብሔር ዘንድ መፍትሄ እንዲመጣ ደግሞ የሁላችን ዓይኖች ወደ እግዚአብሔር ሊመለከቱ ያስፈልጋል። ከቀኝ ከግራ ከፊት ከኋላ የምንመለከት ከሆን፣ ከሌሎቹም መፍትሄ የምንሻ ከሆን፣ ይሄ የገጠመን ተግዳሮት ሊያጠፋን የሚችል ሊሆን ይችላል። ዓይኖቻችን ወደ እግዚአብሔር ካነሳን ግን ኢዮሳፍጥን ይሁዳንና ኢየሩሳሌምን ሊያጠፉ በመጡት በጠላቶቻቸው ላይ እግዚአብሔር ራሱ እንደተሰለፈ፣ እንደተዋጋ፣ እንዳሸነፈ እንደዚሁ በምድሪቱ ላይ ያለውን አመፅ፣ ያለውን ሁከት፣ ያለውን አለመግባባት፣ ያለውን የእርስ በርስ ጦርነት እግዚአብሔር መሻር የሚችለው ዓይኖቻችንን ወደ እርሱ ስናነሳ፣ ለእርሱ ስንማረክ፣ ቅን አስተሳሰብ ሲኖረን፣ እግዚአብሔርና በዚህ ነገር ጣልቃ ግባ ስንለው ነው። እግዚአብሔር ጣልቃ ሲገባ ጽድቅ ያለውን ነገር ይሰራል። ስለዚህ በዚህ ቀን ዓይኖቻችንን ወደ እግዚአብሔር ማንሳትን እያሰብን ሁላችንም እንድንጸልይ፣ ስለ ምድራችን ስለ ሕዝባችንም ስናስብ የእግዚአብሔር ጣልቃ ገብነት እንድንጋብዝ ሁላችሁን እጋብዛለሁ። እንጸልይ። የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን፣ እናከብረሃለን። ለኢዮሳፍጥ እንደገናም ደግሞ ለይሁዳና ለኢየሩሳሌም ሕዝብ የዘላለም አምላክ እግዚአብሔር ሆይ ወደ አንተ መመልከታቸውን ካንተ መፍትሄ መሻታቸውን አይተህ ጦርነታቸውን አንተ ስለተዋጋህ ደግሞም የዘላለም አምላክ ድልን ስላቀዳጀሃቸው እናመሰግናለን። እጸልያለሁ እያንዳንዳችን ኢትዮጵያውያን በውስጥም በውጭም ያለን የዘላለም አምላክ እግዚአብሔር ሆይ ዓይኖቻችንን ወደ አንተ ማንሳት እንድንችል በጌታ በኢየሱስ ስም እንድትረዳን፣ አንተን መታመን እንዲሆንልን፣ በአንተ ተስፋ ማድረግ እንዲሆንልን የዘላለም አምላክ እግዚአብሔር ሆይ እንድትረዳን እንጸልያለን። ይህን እያሰብን የዘላለም አምላክ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እያንዳንዳችን ጌታ ሆይ ይህንን ቀን ተግባራችንን ማከናወን እንድንችል እንድትረዳ እንጸልያለን። እናመሰግንሃለን። ክብርን ላንተ ሰጠን። በጌታ በኢየሱስ ክርስቶስ ሕያውና ድንቅ ስም ይህን ጸለይን፣ አሜን።